ሰላም ጤና ይስጥልኝ ክቡራት ተመልካቾቻችን፣ ከፋና ሚዲያ ኮርፖሬሽን በየሳምንቱ ወደ እናንተ የሚደርሰው አንድ ድል የተሰኘው የውይይት ፕሮግራማችን እነሆ ጀምሯል። በዚህም ሳምንት አንድ ጉዳይ ይዘናል። በተለይ በኢትዮጵያ መንግስትና በሶማሊያ መንግስት በቱርክ አንካራ የተካሄደው የአንካራ ስምምነት ሁለቱን ሀገራት ከማቀራረብ አንጻር እንደዚህ ደግሞ ከቀጠናዊ ሰላም አንጻርስ እንዴት ይታያል የሚለው የዛሬው የአንድ ድል ፕሮግራማችን መነሻ ሀሳብና የመወያያ ፕሮግራም ነው ማለት ነው። በዚህ ጉዳይ ላይ ሀሳብ አስተያየትና ማብራሪያ የሚሰጡን ደግሞ በሕዝብ ተወካዮች ምክር ቤት ደግሞ የሰላምና የውጭ ግንኙነት ቋሚ ኮሚቴ አባል እንደዚሁም ደግሞ በኢትዮጵያና የአውሮፓ ህብረትና እንደዚሁም የምዕራብ አውሮፓ ሀገራት ወዳጅነት ቋሚ ሰብሳቢ የሆኑት አምባሳደር ዲና ሙፍቲ ዛሬ እንግዳ ሆነው እዚህ ስቱዲዮ ተገኝተዋል። ከእሳቸው ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አምባሳደር ለጊዜው አመሰግናለሁ።
እኔም በጣም አመሰግናለሁ።
በዚህ ሳምንት እንግዲህ በጣም መነጋገሪያ የነበረው በዓለም አቀፍ ደረጃም ትልቅ ትኩረት ያገኘና የትላልቅ ሀገራትም የዓለም መንግስታትም ጨምሮ እነ አሜሪካን እነ ጀርመን ትላልቅ ሀገራትም ትልቅ እውቅና የሰጡንና እንደዚሁም ደግሞ ይበል የሚያሰኝ ጉዳይ የነበረው በኢትዮጵያ መንግስትና በሶማሊያ መንግስት መሀል የተደረገው የአንካራ ስምምነት ይጠቀሳል። በተለይ ሁለቱ ሀገራት ኢትዮጵያ የባህር በርን ከመጠየቋ ጋር ተነስቶ ሁለቱም ሀገራት ምናልባት ወደ ጦርነት ሊገቡ ይችላሉ ተብሎ ለብዙ ጊዜ ሲነገር የነበረ በብዙ ሀገራት ጣልቃ ገብነትም የማሳየት ጉዳይም የታየበት ነበርና ይሄ ስምምነት ግን ተካሂዶ በተለይ ከሁለት ዙር ውይይት በኋላ በሶስተኛው ዙር በመሪዎች ደረጃ ውይይቱ ከተካሄደ በኋላ ስምምነት ላይ ደርሰዋልና እርስዎ እንደ አንድ ረዥም ጊዜ እንዳገለገለ ዲፕሎማት መጀመሪያ የተሰማው ስሜት እንዴት ነበር ከሚለው እንነሳ።
በጣም አመሰግናለሁ። ይሄ በመሰረቱ በኢትዮጵያ የውጭ ግንኙነት ፖሊሲ ውስጥ ያለ አሰራር ነው፣ ያለ መንፈስ ነው፣ ያለ መመሪያ ነው። ኢትዮጵያ ደግሞ ስትከተለው የቆየች የውጭ ግንኙነት አቅጣጫ ነው። በተለይ ከጎረቤት ሀገሮች ጋር ያለ ግንኙነት ትኩረት የሚሰጠው ከመሆኑ ጋር አሁን የተጠቀሰው ሀገር ከሶማሊያ ጋር ያለውን ግንኙነት በዚህ ደረጃ መያዙ ተገቢም ከመሆኑ ጋር እሰየው የሚያሰኝ ነው። እውነትም እንደተባለው መሆን የሚገባው ጉዳይ ነው። ብዙ ሰዎች ጦርነት ሊገቡ ነው፣ ችግር ውስጥ ሊገቡ ነው፣ አካባቢው ሊበላሽ ነው የሚለውን ነገር እየተነበቡ ቢቆዩም ይህ እንዳይሆን በመከላከል ረገድ በሪጅኑ ውስጥ ቀውስ እንዳይፈጠር ወደ ቀውስ ላለመግባት የተደረገው ጥንቃቄ እና ብልጠት really በጣም ትልቅ ነው። ይሄ ደግሞ አግባብነት ያለው ነው። ምክንያቱም ሶማሊያ ማለት ጎረቤት ሀገር ነው። የሶማሊያ ሕዝብና የኢትዮጵያ ሕዝቦች ታሪካዊ ትስስር አላቸው። የቋንቋ፣ የእምነት፣ የባህል መመሳሰል አለባቸው። ከሶማሊያ ቀጥሎ አብዛኛው ሕዝብ ያለው አብዛኛው ሶማሌ ያለው ኢትዮጵያ ውስጥ ኢትዮጵያዊ ሶማሌ ነው። ስለዚህ የሁለቱ ሀገሮች እድል የተሳሰረ ነው። ስለዚህ ይህን የተሳሰረ እድል ለማበላሸት በኢትዮጵያ በኩል ጥንቃቄ የተሞላበት፣ ብልጠት የተሞላበት፣ አግባብነት ያለው እርምጃ በመወሰዱ really መሆን የሚገባው ነገር በመሆኑ እና ከቀውስ በመውጣታችን ወይም በመትረፋችን ወደ ቀውስ ላለመግባት የተደረገ ትልቅ ጥንቃቄ በመሆኑ ትልቅ አድናቆት ሊሰጠው የሚገባ ጉዳይ ነው። ትልቅ እርምጃ ነው። ትልቅ ብስለት ያለበት የዲፕሎማሲ ስራ ነው ማለት ይቻላል።
እርስዎም እንዲያነሱት እንግዲህ ኢትዮጵያ ይህንን ጥያቄ ከማንሳቷ ጋር ተያይዞ ሶማሊያ ስትሰጠው የነበረው መግለጫም ነበር። ነገሩን ለማክረር ሌሎችም ሶስተኛ አካላት ገብተውበት ሁለቱም ሀገራት እንዳይቀራረቡ እንዲያም ከቤተሰብነት ይልቅ እንደ ጠላትነት እንዲታዩና ምናልባትም ቀጠናው ሊረብሽ ይችላል የሚሉ ሀሳቦች በተደጋጋሚ ሲነሱ ነበርና በዚህ አጭር ጊዜ ውስጥ ግን ሁለቱ ሀገራት ተስማምተው ችግራቸውን በስምምነት ይፈታሉ፣ በዚህ ደረጃም ውይይት ተደርጎ ለስምምነት ይቀርባሉ ብለው አስበው ያውቃሉ እርስዎ እንደ አንድ ዲፕሎማት?
Well እንደዚህ በአጭር ጊዜ ውስጥ ይሄ ነገር የሚፈታ በዚህ ደረጃ የሚከሰት ሆኖ መሆኑን really ብዙ ሰውም እኔም ቢሆን በዚህ ደረጃ አልጠበቅኩትም ይሆናል። ነገር ግን አንድ የሚተማመነው ነገር የውጭ ፖሊሲውን መንፈስ ተከትሎ የሚሰራ ብልጥ አመራር፣ በእውቀት ላይ የተመሰረተ አመራር የሚሰጥ መንግስት ስለሆነ ያለው ይህንን ከግጭት በመለስ ያሉትን ሁሉንም ዲፕሎማሲያዊ እድሎች የመጠቀሙ ነገር እንደሚሰራበት በደንብ አውቃለሁ። ይሄ ስሜት እንዳለ፣ ይሄ ፍላጎት እንዳለ፣ ይሄ ተግባር እንዳለ በደንብ ይገለጻል። ነገሮችን ችግሮችን በመነጋገር ለመፍታት ፍላጎት እንዳለ ያውቃለሁ። ወደ ከመሆኑም በፊት ከአንድም ሁለትም በውጭ ጉዳይ ደረጃ ግንኙነቶች ተደርጎ ይሄ ጉዳይ ተነስቶ እንደነበር፣ አሁን የምናነሳው ሀገር ተርኪ ሁለቱ ነገሮች ለማቀራረብ ጥረት ስታደርግ እንደነበረ፣ ይሄ ደግሞ እኛም ፍላጎት መሆኑ በደንብ ይታወቃል። እና obviously ይሄ የኢትዮጵያን ብሔራዊ ጥቅም በረዥም ጊዜ ውስጥ ማስጠበቅ የሚችል አቅጣጫ እንደሆነ የሚታመን ነው። ኢትዮጵያ ደግሞ ብሔራዊ ጥቅሟን በሰላማዊ መንገድ የማስጠበቅ እንቅስቃሴ exhaustively ማድረግ አለባት የሚለውን ነገር ብዙ ሰዎች ስለሚያምኑ እኔም ስለማመን I think በዚህ ደረጃ የተሰራ ስራ ስለሆነ በጣም አዋጭ ነበር ማለት ይቻላል።
እርስዎም አንስተውልኛል፣ ቀጠናውን በደንብ እንደሚረዳ እንደሚያውቅም የሶማሌና የኢትዮጵያ ሕዝብ ቁጭ ብለን ስናየው ከጎረቤትም የዘለቀ በደም የተሳሰረ፣ በተለይ የኢትዮጵያ መከላከያ ሰራዊት ሁለቱን ሀገራት በደም በሕይወት ያስተሳሰረ እንደሆነ ብዙውን ጊዜ ይነሳልና ሁለቱ ሀገራት መሀላቸው ተፈጥሮ የነበረውን አለመግባባትም አንለውም ከመረዳት የተነሳ እነዚህ ችግሮች ተፈጥረው ለረዥም ጊዜ መቆየታቸው ቁጭ ብለን ስናስባቸው ሁለቱ ሀገራት ተወያይተው ችግራቸውን መፍታት እየቻሉ ግን እንደዚህ እንዲራዘምና ሁለቱ ሀገራት ችግሮቻቸውን ተወያይተው እንዳይፈቱ ያደረጋቸው ነገር ምናልባት ከዛ ጀርባ ሶስተኛ አካል የሁለቱን ሀገራት አንድ መሆን የቀጠናውን ሰላምና ጸጥታ የማይፈልጉ አካላት ሊኖሩ ይችላሉ ብለን ማንሳት እንችላለን። አምባሳደር፣
ይሄ obvious ነው። ይሄ ግልጽ ነው። ይሄ አሁን ደጋግመን ሁልጊዜ እንደምንለው የኢትዮጵያና የሶማሊያ ሕዝብ ጥቅም የተሳሰረ ነው። የኢትዮጵያ እድገት፣ የኢትዮጵያ ሰላም የሶማሊያ ሰላም ነው። Vice versa እንደዛ ነው። የሶማሊያም ሰላም የሶማሊያም እድገት የኛ ነው እና የነዚህ ሁለቱ ሀገሮች የተቀሩትም ጎረቤት ሀገሮች እድል የተሳሰረ ነው። ስለዚህ በኢትዮጵያ በኩል እንደውም እየተሰራ ያለው፣ ሲሰራ የቆየው፣ ወደፊትም መሰራት ያለበት ውህደት ነው። እነዚህን አካባቢ ሀገሮች አንድ ላይ አድርገን ወደ አንድ ሀገር ሆነን ወደ አንድ ሀገር የምንሄድበት ደረጃ ጭምር ነው ያለው እና ይሄ ባለበት ሁኔታ ይሄን የማይፈልጉ ለራሳቸው ጥቅም፣ ለሶማሊያም ጥቅም ሳይሆን ለኢትዮጵያም ጥቅም ሳይሆን ለራሳቸው ጥቅም ሁለቱን ሀገሮች አጋጭተው ከዚህ ተጠቃሚ መሆን የሚፈልጉ ኃይሎች አሉ። እነዚህ ኃይሎች በርካቶች ናቸው። ሲጀመር ይሄ ቀጠና የትርምስ ቀጠና ነው። ባለመታደል ምስራቅ አፍሪካ የግጭት ቀጠና ነው። በርካታ ጦርነቶች ያሉበት ሁኔታ ነው። አሁን እንግዲህ ሱዳን ሁኔታ ማስተዋል ይቻላል። ደቡብ ሱዳን፣ ሶማሊያ ያለውን ነገር ማየት እንችላለን። ይሄንን ከዚህ ተጠቃሚዎቹ ሌሎች ኃይሎች ናቸው። ሌሎችን ኃይሎች blame በማድረግ ጉዳዩን ከኛ ከጉዳዩ ነፃ ለመሆን ሳይሆን የእኛንም ድክመት ግምት ያስገባል። In fact ሌሎቹ ኃይሎች የውስጥ ኃይሎችን ድክመት ፈዛዛነት ነው የሚጠቀሙት እና እዚህ ያለውን ፍዘት ነው actually እየተጠቀሙ የቆዩትና አሁንም በኢትዮጵያና በሶማሊያ መሀል ኢትዮጵያ የወደብ access ለማግኘት የምታደርጋቸውን ጥረቶች መነሻ በማድረግ፣ ይሄ እንግዲህ ምንም ይሄ ዓለም አቀፋዊ መብትም ቢሆን የተረጋገጠ መብትም ቢሆን ይህንን መብት እንደሌለ በማስመሰልና በመቁጠር የኢትዮጵያን ፍላጎት አጣሞ በማቅረብ ከሶማሊያ ጋር ከሶማሊያ ሉዓላዊነት መጻረር ጋር በማያያዝ የተደረገ እንቅስቃሴ መሆኑ ይታወቃል። ይሄ ደግሞ እንዳልሆነ ቅድም እንደተጠቀሰው ኢትዮጵያ እኮ ለሶማሊያ ሰላም ኢትዮጵያኖችን ሕይወት የሰዋች ሀገር ናት። የዜጎቿን ሕይወት የሰዋች ሀገር ናት። አሸባሪ ኃይሉን በመቋቋም ረገድ፣ ሶማሊያን ችግር ላይ እንዳትወድቅ በማድረግ ረገድ፣ ሶማሊያን ጥቅም ሰላም በማስጠበቅ ረገድ ኢትዮጵያ ያደረገቻቸው ጥረቶች በጣም በርካቶች ናቸው እና የታወቁ ነገሮች ናቸው። ይህ ሁሉ እያለ ነው ሌሎች ኃይሎች አሁን የኢትዮጵያን የባህር በር ፍላጎት አጣሞ በማቅረብ ይህን ችግር የፈጠሩት። በመሰረቱ የኢትዮጵያ የባህር በር ፍላጎት እኮ ከኢትዮጵያ ኢኮኖሚ እድገት፣ ከኢትዮጵያ ሕዝብ ብዛት መጨመር፣ ከኢትዮጵያ ፍላጎት ጋር የተያያዘ ነው። የኢትዮጵያ ብልጽግና ደግሞ የኢትዮጵያ ሰላም፣ የኢትዮጵያ እድገት የጎረቤት ሀገሮችም ጠቀሜታ እንዳለው ይታወቃል። ለሶማሊያም ማለት ነው። በዚህ ደረጃ ይህንን እንዳልሆነ በማድረግ ይህን በመቀየር የማይሆን ነገር በመስራት የማይሆን ድራማ ከውጭ ሲፈጠር እንደነበር ይታወቃል። Obviously ሶስተኛ ኃይል፣ ይህ ኃይል ደግሞ የሶማሊያንም ጥቅም ከግምት የማያስገባ፣ ኢትዮጵያንም ጥቅም ከግምት የማያስገባ፣ ይልቁንስ የእነዚህን ሁለቱ ነገሮች ጥቅም የሚጻረር ኃይል ነው ተብሎ ሊወሰድ ይችላል። ምክንያቱም ይህ ኃይል ሶማሊያ በአልሸባብ ስትተራመስ የት ነበር? ሶማሊያ በሌሎች ችግሮች ውስጥ በነበረችበት ጊዜ የት ነበር? ኢትዮጵያ ችግር በነበራት ጊዜ ወይም ባላት ጊዜ የት አለ? መቼ ብቅ አለ? መቼ ታየ? መቼ እጅ አውጥቶ ይህን አደርጋለሁ አለ? አሁን ምን አመጣው? ኢትዮጵያ የባህር በር access መብት አለኝ፣ ባህር በር ያስፈልገኛል ብላ የምትነሳሳበት ሰዓት ይህን ኃይል ምንድን ነው እዚህ አካባቢ የፈጠረው የሚለውን ነገር ማንሳት ተገቢ ነው የሚሆነው። Obviously ኃይል እንግዲህ አሁን በቀደም አንካራ በተፈጠረው ሁኔታ ህልሙ የከሸፈበት ነው እና የበለጠ ደግሞ ህልሙ እንዲከሽፍበት እና እንደዚህ ሌላም ደግሞ መጥፎ ህልም እንዳለም ለማድረግ ሁለቱ ወገኖች፣ ሁለቱ ሀገሮች፣ ሌሎችም ጎረቤት ሀገሮች አንድ ላይ ሆነው ጠንካራ ስራ መስራት እንዳለባቸው ይታየኛል።
አምባሳደር ቅድም የተወሰነ ነገር አንስተውልኛል። በሶስተኛ አካላት ሲደረግ የነበረው ሁለቱን ሀገራት ለማራራቅ፣ ቀጠናውንም የትርምስ አካባቢ ለማድረግ ሲሄዱበት የነበረውን ሁኔታ provocation ኑን በጣም እናስታውሳለን እና የኢትዮጵያ መንግስት ብስለት የተሞላበት አካሄድ ባይኖር ኖሮ ቀጠናው ምን ያህል ሊረበሽ እንደሚችል መገመት አያዳግትም እና የእነዚህ ሶስተኛ አካላት አካሄድ ግን ለቀጠናው ምን ያህል ስጋት ነበር? ተጋላጭነቱስ ለአካባቢው ደግሞ ለቀጠናው ሰላምና ጸጥታስ ጥላ ያጠላ ነው ብለን ማንሳት እንችላለን?
አዎ፣ እነዚህ ሶስተኛ ኃይሎች ከዚህ ከአካባቢ ግጭት ተጠቃሚዎች ናቸው። በብዙ መልኩ ነው የሚጠቀሙት። የቅርብም የሩቅም ሊሆኑ ይችላሉ። የጦር መሳሪያ በማቅረብ የሚጠቀሙ አሉ። አካባቢዎች ከፈረሱ በኋላ፣ ህዝብ ከተፈናቀለ በኋላ ያን ህዝብ በማቋቋም ስም፣ በሰብአዊ መብት በሰብአዊ ድጋፍ ስም መምጣት የሚፈልጉና ከዛ የሚነግዱ አሉ። አሁን ደግሞ ቅድም በዚህ በሶስትዮሽ ዱለታ ማለት ይቻላል በተደረገው እንትን የኢትዮጵያን ጥቅም በተዘዋዋሪ መንገድ ለመጻረር ፍላጎታቸው ባላንጸባረቁበትና በግልጽ ባልገለጹበት ሁኔታ ሌሎችን ሀገሮች በኢትዮጵያ ላይ ጥርጣሬ እንዲፈጥሩ ለማድረግ የሚንቀሳቀሱ አሉ። እነዚህ ኃይሎች ሁልጊዜም እዚህ አካባቢ ከጨዋታ ውጭ አይሆኑም። እነዚህ ኃይሎች ከጨዋታ ውጭ የሚሆኑት በራሳቸው ፍላጎት አይደለም፣ በራሳቸው በጎ ሀሳብነት ሊሆን አይችልም። እነዚህ አገሮች ማለት ነው እንደ ኢትዮጵያ፣ ሶማሊያ የመሳሰሉት ሀገሮች ችግራቸውን ለይተው በማውጣት የዚህ አካባቢ ችግር ኋላ ቀርነት ነው፣ የዚህ አካባቢ ችግር ድህነት ነው። ይህንን ለመቋቋም ይህንን ለመዋጋት መተባበር ይጠይቃል። አብሮ መስራትን ይጠይቃል። አብሮ ማደግን ይጠይቃል። አብሮ መበልጸግን ይጠይቃል። እና እነዚህን ነገሮች እነዚህ ሀገሮች ነቅተው ከተነሱና ከተባበሩ እነዚህ ኃይሎች በፍላጎታቸው አይተውም፣ ግን እየከሰሙና እየጠፉ ሊሄዱ የሚችሉበት እድሉ አለ ማለት ነው። ስለዚህ መሆን ያለበት አቅጣጫ እሱ ነው። በኢትዮጵያ ደግሞ በውጭ ፖሊሲዋም እነዚህን ኃይሎች እነሱ ሲጮሁ በመጮህ ሳይሆን፣ እነሱ ድንጋይ ሲወረውሩ እንደገና ድንጋይ በመወርወር ሳይሆን በትዕግስት ነው ማሸነፍ የሚቻለው። አሁን ትልቅ ትዕግስት ነው የታየው። ከሁሉ በላይ ደግሞ ጦርነት ምን እንደሆነ፣ ጥቅመ ቢስ እንደሆነ፣ ኢኮኖሚ አውዳሚ እንደሆነ፣ ሕይወት አጥፊ እንደሆነ በሚገባ የምንረዳ እንደመሆናችን መጠን ኢትዮጵያ በዚህ ረገድ የምትጫወተው ሚና በጣም ትልቅ ነው። ይህንን ሚና ነው ያሳየችው። Basically ሰላማዊ በሆነ መንገድ ነው፣ በትዕግስት ነው ይሄን ነገር የጨረሰችው። አሁንም ቢሆን ያለው ልዩነት ሰላማዊ በሆነ መንገድ ወንበር ላይ አምጥቶ በመደራደር፣ ጠረጴዛ ላይ አምጥቶ በመወያየት ችግሮችን መፍታት እንደሚቻል ለሌላውም የማሳያ ነው የሆነውና ይሄ በጣም ትልቅ እርምጃ ነው ማለት ይቻላል።
በቱርክ አደራዳሪነት እንግዲህ የተደረሰው ስምምነት አለ በሁለቱም ሀገራት መሀል ማለት ነው። ለረዥም ጊዜ ምናልባትም ሁለቱ ሀገራት አንድ ላይ መጥቶ ይወያያሉ፣ ችግራቸውንም በውይይት ሊፈቱ ይችላሉ የሚለው ላይ ብዙን ጊዜ ጥርጣሬ ነገር ነበር እና ከዚህ አንጻር ግን ኢትዮጵያ ረዥም ጊዜ ዲፕሎማሲዋም አካሄዷም የውጭ ጉዳይ ፖሊሲዎቿም ይታወቃሉና ከዚህ አንጻር የተደረሰው ስምምነት ኢትዮጵያ በዲፕሎማሲው መንገድ ያሸነፈችበት ስምምነት ነው ብለን ማንሳት እንችላለን።
Well፣ በትክክል ይሄ ምንድን ነው? ኢትዮጵያ አሸንፋለች፣ ትክክል ነው። ግን ሁለቱም ህዝቦች ናቸው ያሸነፉት። ሶማሊያ ህዝብና የኢትዮጵያ ህዝብ ሁለቱም ሀገሮች ናቸው ያሸነፉት። ምክንያቱም ይሄ ስምምነት ለሁለቱም ሀገሮች ጥቅም የሚውል ነው። ስለዚህ ይሄ በእኛ የውጭ ግንኙነት ፖሊሲ ሰጥቶ መቀበል መርህ ነው ያለው። ሰጥቶ መቀበል መርህ ደግሞ መሰረት ያደረገው የጋራ ጥቅምን ነው፣ መጠቃቀምን ነው፣ የግል ጥቅምን ብቻ አይደለም። አሁን እኔ አሸነፍኩ ሌላው ተሸነፈ የሚል መንፈስ የለበትም እዚህ ውስጥ። እዚህ ውስጥ የሶማሊያ ህዝብና የኢትዮጵያ ህዝብ ያሸነፉበት፣ ሰላም ፈላጊው የምስራቅ አፍሪካ የአካባቢ ህዝብ፣ የጎረቤት ሀገሮች ሁሉ ያሸነፉበት ነው። ምክንያቱም አውዳሚ የሆነውን ጦርነት፣ ሁሉም የሚሸነፍበትን ጦርነት ውስጥ አልገባንም። ጦርነት ውስጥ ዛሬ አሸንፎም ተሸናፊ መሆን አለ። ምክንያቱም የሚጠፋ ነገር አለ። ህይወት ይጠፋል፣ ንብረት ይጠፋል፣ ገጽታ ይበላሻል። ስለዚህ ይሄንን አዎ ኢትዮጵያ ይሄንን በዲፕሎማሲው መርተዋለች። ለዚህ የሶማሊያ ህዝብም የሶማሊያ መንግስትም አስተዋጽኦ አለው። ምክንያቱም ይህንን አለመግባባት ሊፈጠር የሚችለውን ግጭት ሊፈጠር የሚችለውን ቀውስ በማቆም የእነሱ መተባበርም ትልቅ ነገር ነው። አስታራቂዎችም ወይም ደግሞ mediator ኦችም ተርኪ ማለት ነው እዚህ ውስጥ ትልቅ ሚና ነው ያለው። እነሱም ምስጋና ይገባቸዋል። ትልቅ አስተዋጽኦ ነው ያደረጉት። ስለዚህ ሰላም፣ ትብብር፣ አብሮ መስራት፣ አብሮ ማደግ ነው ያሸነፈው ማለት ይቻላል። እዚህ ውስጥ ኢትዮጵያም ሌሎችም ማነው ሶማሊያም አብሮ ነው ያሸነፉት ማለት ብሎ እንደዛ ነው የሚወስድ። ስለዚህ ማን ነው ተሸናፊው? እነዚህ ከሩቅ ሆነው የማይሆን ነገር ሲዶልቱ የነበሩ፣ ሁለቱን ሀገሮች ለማጋጨት ሲሞክሩ የነበሩ ኃይሎች ተሸንፏል ማለት ይቻላል።
ኢትዮጵያ እንግዲህ እናስታውሳለን፣ ሶማሊያ እንደ ሀገር ቆማ እንድትሄድ ያደረገችው ሚና እናነሳለን። በዛ ውስጥ ደግሞ የኢትዮጵያ መከላከያ ሰራዊት የከፈለውን የደም እና የህይወት መስዋዕትነት እናስታውሳለን። እና ይሄኛው ስምምነት የመድረሱ የኢትዮጵያ የቤተሰብነትን ብቻ ሳይሆን መከላከያ የኛ የኢትዮጵያ መከላከያ ሰራዊታችን የከፈለውን ዋጋ፣ የህይወት ዋጋ እውቅና እንደመስጠት ነው ብለን ማንሳት እንችላለን።
ትክክል ነው። ምክንያቱም በስምምነቱም ውስጥ ተንጸባርቋል። ኢትዮጵያ የሶማሊያን ሉዓላዊነት እንደምትጻረር፣ ኢትዮጵያ ሶማሊያን ለመጉዳት እንደምትንቀሳቀስ ተደርጎ ይወሰድ የነበረውን ነገር እንደዛ ሁኔታዎችን ለመሳል የተደረገውን ጥረት በሙሉ ያከሸፈበትና ያቃጠለበት ሁኔታ ነው ያለው። ምክንያቱም ስምምነቱ ውስጥ የሶማሊያው መሪ በዚህ በውይይቱ ላይ በስምምነቱ ላይ የነበሩት የኢትዮጵያ መከላከያ ሰራዊት ኢትዮጵያ ለሶማሊያ ያደረገችውን አስተዋጽኦ recognize ያደረጉበትና ያመሰገኑበት ሁኔታ ነው የነበረው። ይሄ ማለት የኢትዮጵያ መከላከያ ሰራዊት፣ የኢትዮጵያ ሕዝብ በአጠቃላይ ለሶማሊያ ሉዓላዊነት፣ ለሶማሊያ ሰላም፣ ለሶማሊያ ነጻነት የከፈለው መስዋዕትነት ጎልቶ የወጣበትና እውቅና ያገኘበት፣ ይሄ እንዲረሳ ነበር ሌሎቹ የፈለጉት። ይህንን በመሰረቱ ከመጀመሪያውም አልተቀበሉትም ነበር። የኢትዮጵያን የሰላም ጥበቃ እንቅስቃሴ እዛ አካባቢ ሶማሊያን ለመውረር እንደሄደች አድርገው ነበር ሲያቀርቡ የነበረው። ከዛ ውጪም አቀራረብ ሊኖራቸው አይችልም፣ ምክንያቱም ፍላጎታቸው ሌላ ስለሆነ። ነገር ግን አሁን በሶማሊያ በኩል ይሄ ነገር በሶማሊያ አመራር በሶማሊያ መሪዎች በኩል የኢትዮጵያን አስተዋጽኦ በዚህ ደረጃ recognize አድርገው አጉልቶ ያወጡበትና really የመከላከያ ሰራዊታችን በዚህ ደረጃ የከፈለውን መስዋዕትነት ያስታወሱበት፣ እውቅና የሰጡበት ሁኔታ ነው ማለት ይቻላል።
እንግዲህ አምባሳደር፣ የዚህ አለመግባባት ምናልባቱም ክቡር ጠቅላይ ሚኒስትሩ መግለጫው ላይ የዛኔ ከስምምነቱ በኋላ በሰጡት መግለጫ ነገሮቹ ጥያቄዎች የኢትዮጵያ ጥያቄ ስህተት ሆኖ ሳይሆን አለመግባባት ወይም ደግሞ አለመረዳዳት በመኖሩ የተነሳ እነዚህ ሁሉ ልዩነቶች ተፈጠሩ ብሎ ያነሱትና የኢትዮጵያ መጀመሪያ እነዚህ ጉዳዮች ውስጥ እንዲገባና አለመግባባት የመሰለ ነገር እንዲነሳ ያደረገው ኢትዮጵያ የጠየቀችው የባህር በር ጥያቄና ከሶማሌ ላንድ ጋር የተስማሙት የመሪ ስምምነት ነበርና ከዛ አንጻር ይሄ አሁን የአንካራው ስምምነት የሶማሊያ መንግስትና የኢትዮጵያ መንግስት የመግባባት ስምምነት ኢትዮጵያ ያነሳችውን የባህር በር ጥያቄ ለመመለስስ አንድ እርምጃ የተሄደበት ነው፣ በር የከፈተ ነው ብለን ማንሳት እንችላለን።
አዎ ትክክል ነው። ይሄ ኢትዮጵያ የባህር በር የማግኘት መብቷና በዚህ ደረጃ የምታደርገዋን ጥረት እንደገና አጉልቶ የወጣበትና እውቅናም እንዲሰጠው፣ እውቅና ብቻም አይደለም ትብብር እንዲደረግም already ትልቅ chapter የገለጸበት ሁኔታ ነው ያለው። ለዚህም ነው እንግዲህ ምናልባት በሚቀጥለው የካቲት ወር ጀምሮ technically ኢትዮጵያ እንዴት የባህር በር ማግኘት እንደምትችል ከሶማሊያ ወገን ጋር ውይይትም ሁሉ የሚካሄድበት ሁኔታ ነው ያለው። የኢትዮጵያ የባህር በር የማግኘት መብቷ በዚህ በኩል የምታደርገው ጥረት ህጋዊነቱ በጣም መሬት የረገጠበት፣ መሬት ረግጦ እውቅና የተሰጠበት ሁኔታ በመሆኑ ይህም በጣም ትልቅ ነገር ነው ተብሎ መውሰድ ይቻላል።
ሌላው ብናነሳ ብዬ ያሰብኩት አምባሳደር፣ ቀጠናው እንግዲህ ምን ያህል ተፈላጊ እንደሆነ volatile ወይም ደግሞ እነዚህ ጦርነትና አለመግባባት የሚበዛበት አካባቢ እንዲሆን ያደረገውም የትልልቅ ሀገራት አይን ማረፊያ ቦታውም geo strategically ቁጭ ብለን ስናስብ በጣም ወሳኝ ከመሆኑ የተነሳ ነው። እንግዲህ ረዥም ርቀት ረዥም ማይል ተጉዘው እዚህ አካባቢ ብዙ ሀገራት ያሉበት አካባቢ ነው። ኢትዮጵያ ደግሞ በቅርብ ርቀት የምትገኝ ሀገር ሆና ይህን ነገር ስትጠይቅ በዚህ ደረጃ ቅሬታ የሚነሳባት፣ ከቅርብ ጊዜ ወዲህ እንኳን የጠየቀችው አንድ ሀገር አለች፣ እስራኤል ስትጠይቅ ብዙም ነገር ያላነሳ ሰው የለም። የኢትዮጵያ በዚህ ደረጃ አካባቢው ላይ ያደረገችው ሚና ትልቅ ሆኖ እያለ፣ የከፈለችው ዋጋ ትልቅ ሆኖ እያለ ኢትዮጵያ ስታነሳ እንደ ወንጀል የሚታየው፣ ሌሎች ሀገሮች ሲያነሱ ምንም ነገር የማይባልበት ምክንያት ምንድን ነው ብለው ያነሳሉ አምባሳደር። ምንድን ነው ችግሩ?
Well፣ እንዳልከው ቀጠናው ጂኦፖለቲካ ዓለም አቀፍ ትኩረትን የሳበ፣ በርካታ ጠንካራ መካከለኛና የበለጸጉ ሀገሮችም ጭምር ጨዋታ የሚጫወቱበት፣ ቀይ ባህርን ያማከለ፣ በጎን ደግሞ Indian Ocean ጭምር እዚህ አካባቢ በአቅራቢያ ያለበት ሁኔታ ስለሆነ የቀጠናው ተፈላጊነት በጣም ትልቅ ነው። እዚህ ቀጠና ውስጥ ተጽዕኖ ለማሳረፍ የሚንቀሳቀሱ ኃይሎች አሉ። እነዚህ ቀጠናው ላይ ተጽዕኖ ማሳረፍ የሚፈልጉ ኃይሎች እዚህ አካባቢ ብርቱ ተፋላሚ የሆነ ኃይል ባይኖር ይደሰታሉ። ሁለተኛ ነገር ደግሞ ኢትዮጵያ ካላት መልክዓ ምድራዊ አቀማመጥ፣ ካላት የሕዝብ ብዛት፣ ከታሪካዊ ገጽታዋ ስንነሳ እዚህ አካባቢ ጎላ ያለችና የአፍሪካ ሕብረትን የአፍሪካ አንድነት ድርጅት ይባል የነበረውን የመሰረተች፣ እዚህ አካባቢ ለአካባቢው ነጻነት፣ ለአፍሪካ ሀገሮች ነጻነት ትልቅ አስተዋጽኦ ያደረገች፣ ለዓለም ሰላምም ለአፍሪካ ሰላምም በግንባር ቀደምትነት የምትንቀሳቀስ ሀገር ናት። ይሄ ኢትዮጵያን ሁልጊዜም በትኩረት ሌሎች እንዲያዩ ያደርጋል። ከዚህ በላይ ደግሞ በአሁኑ ሰዓት በተለይ ህዳሴ ግድብ የፈጠረው ስሜት አለ። በህዳሴ ግድብ ምክንያት ልዩ እንቅስቃሴ የሚያደርጉ ወገኖች እንዳሉ ይታወቃል። ያ እንቅስቃሴ በአሁኑ ሰዓት እየለዘበ፣ እየደከመ፣ እየበለዘም ቢሄድ እሱም አለ፣ የእሱ ስሜትም አለ። እነዚህና እነዚህን የመሳሰሉት ነገሮች basically ባህር በር በተለይ ቀይ ባህርን ለብቻቸው ለመቆጣጠር ከመጀመሪያው ጀምሮ የቀይ ባህር association ብለው ብቻቸውን የመሰረቱ ሀገሮች አሉ። ኢትዮጵያን ያገለሉና ኢትዮጵያ እዚህ አካባቢ እንዳትኖር የሚፈልጉ ወገኖች አሉ። እነዚህ ወገኖች በሌሎች ከራሳቸው ብሔራዊ ጥቅም በመነሳት የኢትዮጵያን ጥቅም የሚጻረሩ ኃይሎች የሚዘውሯቸው ናቸው። በትክክል ጥቅማቸውን ጉዳቱና ጥቅሙን ተረድተው ነው እንዳይባል የኢትዮጵያ ቀይ ባህር አካባቢ የምትሰራቸው ስራዎች ትብብርን ከማጠናከር ውጭ ሌላ ነገር የለውም። ምንም የሚፈጥረው ችግር የለውም። ነገር ግን ሌሎች ጸረ ኢትዮጵያ ኃይሎች በተለይ ከህዳሴ ግድብ ጋር በተያያዘ የሚዘውሯቸው ኃይሎች ናቸው። እነዚህ ኃይሎች የሚፈጥሯቸው ስሜቶች ናቸው እንደዚህ አይነት የኢትዮጵያን የባህር access ለመቁረጥ ፍላጎት ያላቸው ማለት ነው። ከ selfishness ማለት ከስግብግብነት ይመነጫል። የኢትዮጵያን እድገት በክፉ ዓይን ከማየትም ይመነጫል። ኢትዮጵያ እዚህ አካባቢ ጠንካራ ሀገር ብትሆን የምትውጣቸው የሚመስላቸውና በቅዠት ነው። ይህም ትክክል አይደለም። ሉዓላዊነታቸውን የምትጋፋቸው የሚመስላቸው ሀገሮችም አሉ። ይህ በነበረው ታሪካዊ ሂደት የተፈጠሩ ስሜቶች አሉ፣ የቆዩ ስሜቶች ማለት ነው። እነዛም ነገሮች ባንዴ እንትን አይሉም። የተወሰነ የኢትዮጵያን ግዛት ለመቁረስም የመስፋፋት ስሜት ያላቸው በ elite ደረጃ ስሜት የነበራቸው ኃይሎች ከዚህ ቀደም ነበሩ። እነዚህም ስሜት ሙሉ በሙሉ አልሞትም፣ አልሟሽሽም፣ ሟሿል፣ አልሞትም። ቀደም ሲል በሰሜን ምስራቅ የነበረውን ጦርነት እናስታውሳለን። የግዛት መስፋፋት ፍላጎት ያላቸው ወገኖችም አሉ። እነዚህና እነዚህ ተደማምረው ነው ይሄን ስሜት የፈጠሩት እንጂ ኢትዮጵያ ለአፍሪካ ሰላም በተለይም ለቀጠናው ሰላም ትልቅ አስተዋጽኦ ያደረገች ሀገር ናት። ለአፍሪካ ነጻነት ቅድም እንዳልነው በግንባር ቀደምትነት የታገለች፣ ሕይወት ጭምር የሰዋች ሀገር ናት። ለአፍሪካ ሰላም አሁንም በየቦታው በላይቤሪያ፣ በብሩንዲ፣ በሩዋንዳ፣ አሁንም በሶማሊያ፣ በሱዳን፣ ድሮ ደግሞ በኮሪያ ትልቅ አስተዋጽኦ ያደረገች ሀገር ናች እና ኢትዮጵያ ማንንም ለመበደል ፍላጎት የላትም። ነጻነቷን ደግሞ በቆራጥነት ብቻዋን ጠብቃ የቆየች ብቸኛ ነጻ አፍሪካዊት ሀገር ናት። ይህም የሚፈጥረው እንትን አለ፣ መጥፎ ስሜት አለ በሌሎቹ አንዳንዶቹ አካባቢ ማለት ነው፣ ብዙ ቦታም ባይሆን። እነዚህ ነገሮች ናቸው ተደማምረው double standard፣ ሌላው ሲያደርግ ዝም እያሉ ኢትዮጵያ ሲያደርግ እንትን እንቆጣጠራለን፣ ተጽዕኖ እናሳርፋለን ብሎ የሚንቀሳቀሱት። I think ለዚህ መፍትሄው አንዱ illusion ም አለ። ደካማ ሀገር ናት ኢትዮጵያ። በጦርነትም አንድ ጊዜ ረሃብም ታሪክ የነበራት ኋላ ቀር ሀገር፣ የተበታተነች፣ ህዝቦቿም የተለያዩ ምናምን የሚል ቅዠትም ያላቸው አሉ። ከዚህ በመነሳትም ይሄንን ይፈጥራሉ ማለት ነው።
አምባሳደር ግን አሁን ያንሱልኝ፣ ኢትዮጵያ ለአፍሪካም ለዓለምም ከከፈለችው ዋጋ አንጻር ይገባታል ይሄ ነገር?
በፍጹም በፍጹም፣ ትልቅ ቦታ ነበር የሚገባት። ይሄ እኮ ጉራ አይደለም፣ ዝም ብሎ ማጋነን አይደለም። ለተባበሩት መንግስታት ድርጅት በፊት የነበረው League of Nations የሚባለው ሲመሰረት የነበረች ሀገር ናት ይቺ ሀገር። ኮሪያ ጭምር ሰዎችን ልካ ለሌሎች ሰላም የታገለች ሀገር ናት። በኋላም ለአፍሪካ አንድነት ድርጅት፣ አሁን አፍሪካ ህብረት ለተባለው ምስረታ ግንባር ቀደም ስራ የሰራች ሀገር ናት። ከዛም በአፍሪካ ውስጥ ከኮንጎ ጀምሮ ማለት ነው ጦርነቶች ባሉበት አካባቢ ሁሉ እየሄደች ሰላም ለመፍጠር እንቅስቃሴ ያደረገች ሀገር ናት። እሱ ብቻም አይደለም። ድሮ ገለልተኞች ንቅናቄ የሚባል ነበር ኢትዮጵያ አባል የነበረችበት። እዛም ውስጥ ትልቅ ሚና ነበራት ለታዳጊ ሀገሮች። Colonialism ን በማሸነፏ ለዓለም በተለይ ለጥቁሩ ዓለም ትልቅ ምሳሌ የሆነች ሀገር ናት። Still ላቲን አሜሪካ የነበሩት የነጻነት እንቅስቃሴዎች አንዳንድም እንደ እምነት ራስተፋሪያን ብሎ የሚንቀሳቀሱት ኢትዮጵያን እንደ ተምሳሌት አድርገው የሚወስዱ ሀገሮች ናቸው፣ ህዝቦች ናቸው። ኢትዮጵያ ሁልጊዜም የነጻነት ምሳሌ ናት። ይሄንን የሚያከብሩ፣ ይሄንን የሚወዱ፣ ይሄንን የሚያደንቁ፣ ይህንን በየጊዜው እያነሳሱ የሚያመሰግኑ ያሉትን ያህል በዚሁ ልክ ደግሞ ፍጹም ኢትዮጵያን በዚህ ምክንያት የሚጠሉ የተወሰነ አካባቢ እንዳሉ ይታወቃል። እንደተባለው በዚህ ሁሉ አስተዋጽኦ ኢትዮጵያ ከአፍሪካም ከተቀረውም ዓለም በተለይ ነጻነታቸውን ካገኙ ሀገሮች፣ በተለይ ነጻነት ነገር ሲወሳ እኮ ደቡባዊ አፍሪካ ያሉት፣ ደቡብ አፍሪካን ብንወስድ፣ ዚምባብዌን ብንወስድ፣ ሌሎች የእንቅስቃሴ ነጻነት እንቅስቃሴ ያደረጉ ኃይሎች በሙሉ እኮ እዚህ ነው፣ ANC እዚህ ነው የሰለጠነው፣ እነ ማንዴላ ጭምር ማለት ነው። የዚምባብዌ ሁለት የአርበኞች ግንባር አለ፣ ዛኑና ዛፖ የሚባሉት እዚሁ ወሎታ፣ እዚሁ አዲስ አበባ የሰለጠኑ ናቸው። SPLA የሚባለው የደቡብ አፍሪካ ማነው ደቡባዊ ሱዳን ነጻነት እንቅስቃሴ እዚህ ሀገር ነው ሰልጥነው የሄዱት። ሌሎችም በደቡባዊ አፍሪካ ላሉት የነጻነት እንቅስቃሴዎች ኢትዮጵያ ያደረገችው አስተዋጽኦ በጣም ከፍተኛ ነው። በዲፕሎማሲ፣ በ material፣ በወታደራዊ ስልጠና ጭምር ማለት ነው። እና ዛሬም አፍሪካ ሀገሮች ጋር ተደራሽ በመሆን በአቪዬሽን ኢንዱስትሪ ብንወስድ አሁን ኢትዮጵያ ወደ 38 ሀገሮች የሚበር አይሮፕላን አላት። 38 አፍሪካ ሀገሮችን ትደርሳለች። ሌላ ምንም አፍሪካዊ የለም፣ አገር የለም በዚህ ደረጃ ያለ፣ ያንሳሉ በሙሉ ከዛ በኋላ የሚመጡ ነገሮች ናቸው። እና ኢትዮጵያ ለአፍሪካ ያደረገችው አገልግሎት በጣም ከፍተኛ ነው። ለዓለም ያደረገችው አስተዋጽኦ በጣም ከፍተኛ ነው። ለአፍሪካ ለዓለም ተምሳሌት ሀገር ናት። የሚገባት ይሄ አልነበረም። የሚገባት ምስጋና ነው። የሚገባት አክብሮት ነው። የሚገባት ሽልማት ነው። እና ባለመታደል ግን አንዳንዱ ይህን የሚሰጡ የሉም አይደለም፣ በርካታ ሀገሮች አሉ። አሁንም ላቲን አሜሪካን ውስጥ ኢትዮጵያ በትልቅ አክብሮት የሚያነሱ አሉ። ደቡብ አፍሪካ ሀገሮች ጋር ብትሄድም ኢትዮጵያን በተለይ የቆዩ ዜጎች ቀደም ሲል 60ዎቹ ምናምን የነበሩ እንትኖች በነጻነቱ ትግል ጊዜ የነበሩት ወገኖች ኢትዮጵያን በጣም ትልቅ አክብሮት ነው የሚሰጧት። ላቲን አሜሪካም አሜሪካም ውስጥ ሌላም አካባቢ ማለት ነው። ነገር ግን የተወሰኑ እንትኖች አሉ። ይሄንን ጸረ colonial አቋሟን colonialism ን በዚያ ደረጃ በማሸነፏ
ቅሬታ የገባቸው
ደስ የማይላቸው
ቅድም ብዙ ነገር አንስተውልኛል። ኢትዮጵያ አሁን ከሶማሊያ መንግስት ጋር የተደረሰችው የአንካራ ስምምነት ምን ያህል ጠቀሜታ እንዳለው እናስታውሳለን። ስምምነቱ በራሱ የቀጠናውን ሰላም ከማምጣት አንጻር ያለው ሚና እናስታውሳለን። ኢትዮጵያ ፈጣሪ ረድቷል። አሁን ከገቡት ስምምነት አንጻር ወደ ባህር በር ወጣች እንበልና ተፈቀደላት፣ እዛ አካባቢ ሄደች። አካባቢ ደግሞ ምን ያህል ታጣቂዎች እንዳሉበት፣ እንደዚህ ደግሞ የባህር ላይ ዘራፊዎችን ብዙውን ጊዜ ቅድም እርሶም እንዳነሱት ብዙውን ጊዜ ረብሻ የማይጠፋበት አካባቢ ነውና ከዚህ ስምምነት በኋላ ከቀጠናዊ ሰላምና ጸጥታ አንጻርስ ሚናውስ እንዴት ይገልጹታል እሱ አምባሳደር?
Well፣ በጣም ትልቅ ነው የሚሆነው። ኢትዮጵያ የባህር ኃይል የባህር በር access በቀጥታም ሆነ በተዘዋዋሪ መንገድ በሰላማዊ መንገድ የምታገኝበት እድሉ እየተመቻቸ የሚሄድበት ሁኔታ እንዳለ ይታያል። ይሄ ደግሞ ጠቀሜታው ለኢትዮጵያ ብቻ ሳይሆን ለአካባቢውም ሰላም ነው የሚሆነው። ጠንካራ የባህር ኃይል የመመስረት እድሉ ይኖራታል። አሁንም ጠንካራ የባህር ኃይል አስተዋጽኦ ያላት ሀገር ናት ማለት ይቻላል። የኢትዮጵያ ብልጽግና የኢትዮጵያ እድገት ደግሞ ለአካባቢው አገሮች በጣም ጠቃሚ ነው የሚሆነው። አሁን በህዳሴ ግድብ ስናይ የህዳሴ ግድብ የሚወጣውን energy ሌሎች የጎረቤት ሀገሮች የሚጠቀሙበት እድሉ አለ። አሁን ጅቡቲ ለምሳሌ መብራት እያገኘች ያለችበት ሁኔታ ነው ያለው፣ ውሃም ጭምር። ኬንያ፣ ታንዛኒያም ሌላም አካባቢ የመስፋፋት እንትን አለ። ሁሉም ከዚህ ተጠቃሚ ሊሆኑ ይችላሉ። የኢትዮጵያ እድገት የኢትዮጵያ ልማት ለሌላ ሀገር ከዚህ ሊቋደስ ይችላል። ምሳሌ የሚሆንበት ሁኔታ አለ። እንደዚሁም የሌሎቹም ማለት ነው በዚህ ደረጃ። እና ይህንን ሁሉ የልማት እንቅስቃሴ ለማድረግና ለማደግ የሰላም አስፈላጊነት ደግሞ ምንም ጥርጣሬ የለውም፣ መሰረታዊ ጉዳይ ነው የሚሆነው። እና በዚህ አይነት ሁኔታ ሰላማዊ በሆነ መንገድ፣ diplomatic በሆነ መንገድ፣ ትዕግስት በተሞላበት መንገድ፣ በጥበብ ሰላም መጠበቅ መቻል ማለት በጣም ትልቅ ነገር ነው የሚሆነው። በዛሬው ዘመን በ21ኛው ክፍለ ዘመን በዱላ በጉልበት በመዋጋት የሚመጣው ትሩፋት ብዙም አይታይም። Even 21ኛ ክፍለ ዘመን ብቻ መሆኑ አይደለም። እንደ ኢትዮጵያ ደግሞ በዚህ ሁኔታ የተጎዳ ሀገር የለም። ግጭቶች፣ ጦርነቶች በፍጹም ጠቀሜታ የላቸው። Material ይበላል፣ ህይወት ይበላል፣ አገር ይበላል፣ ገጽታ ይበላል። በአጠቃላይ አያዋጣም። ሰላማዊ የሆነ ነገር ነው የሚያዋጣው። በሰላማዊ መንገድ የሚገኘውን ነገር ነው ማግኘት የሚቻለው። ይህ ሰላማዊ ዘዴው ደግሞ የተለያየ ነው። ትዕግስትን መሰረት ያደረገ ነው የሚሆነው። ጥበብን መሰረት ያደረገ ነው የሚሆነው። መቻልን መቻቻልን መሰረት ያደረገ ነው የሚሆነው። መስጠትና መቀበልን መሰረት ያደረገ ነው የሚሆነው። መደራደርን መነጋገርን ነው መሰረት የሚያደርገው። ስለዚህ እንዴት ተደራደርኩ፣ ከማን ጋር፣ መቼ የሚለው አይደለም ጥያቄው። አንድ እዚህ ላይ የማስታውሰው የቻይና መሪዎች አንድ አባባል አለ። ድመቷ ጥቁርም ትሁን ነጭ አይጥ እስከያዘች ድረስ ችግር የለም ነው የሚሉት። የምትጠቀመው ስልት በቀኝ ይሁን በግራ በፈለገው መንገድ ይሁን ዋናው ግቡ ነው መታየት ያለበት። አሁን የአንካራውን ድልድል ማለት ያለብን ከሰላም ከማስገኘቱ አንጻር፣ ግጭትን ከማስቆሙ አንጻር ነው። የኢትዮጵያን ባህር በር ለማግኘት መብት recognize እውቅና ከመስጠት አንጻር ነው። ያ ባይሆን ኖሮ ምን ሊሆን ይችላል የሚለውን ነገር ስንገምት አይመችም፣ ጥሩ አይሆንም። እነዚህን ነገሮች ነው እንግዲህ በደንብ ማስተዋል የሚገባውና ትልቅ ሚና ነው የሚኖራት ወደፊት ማለት ነው ለአካባቢው።
ልክ ይሄ ስምምነት እንደተደረሰ ትላልቅ ዓለም አቀፍ ተቋማት እውቅና ሰጥተዋል። ትላልቅ ሀያላን ሀገራት ጭምር። ለምሳሌ እንኳን ብናነሳ ከትልልቅ ዓለም አቀፍ ተቋማት የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት፣ ወደዚህ ስንመለስ የአፍሪካ ህብረት አለበት ኢጋድን ጨምሮ። ከትላልቅ ሀገራት ደግሞ መጀመሪያም ለዚህ ጉዳይ እውቅና የሰጠችው እነ አሜሪካ፣ እነ ጀርመንን፣ እነ UAE ን ማንሳት እንችላለን። እነዚህ ሀገራት እውቅና መስጠታቸውን ለስምምነቱ ተግባራዊነትም እገዛ እንደሚያደርጉ ማንሳታቸው ከዲፕሎማሲ አንጻር ምን ያህል እንድምታ ሊኖረው ይችላል? አምባሳደር?
ይሄ ትልቅ ግኝት ነው፣ ትልቅ ስኬት ነው ብሎ መውሰድ ይቻላል።
የዲፕሎማሲ ስኬት መለኪያው በብዙም ነገሮች ይገለጻል። በገጽታ ግንባታ ይገለጻል፣ በኢንቨስትመንት ይገለጻል፣ ኢንቨስትመንት በማስጨመር፣ በቱሪዝም ይገለጻል፣ በቴክኖሎጂ transfer ይገለጻል። ይሄ ደግሞ በሰላም መስፈን ይገለጻል ማለት ነው። እንግዲህ ለዚህ ደግሞ ሌሎች የሚሰጡት ግምት፣ ሌሎች የሚሰጡት ድጋፍ በዚሁ ደረጃ የሚታይ ነው ማለት ነው። እነዚህ በርካታ የጠቀስካቸው አህጉራዊና ዓለም አቀፋዊ ተቋማት እንዲሁም ብዙ ሀገሮች ድጋፍ መስጠታቸው በጣም ትልቅ እርምጃ ነው። የሞራል ስኬት፣ የሞራል ስንቅ ይሆነናል ማለት ነው። ይህን ይዛች ሀገር የበለጠ መስራት እንደምትችል በደንብ መገንዘብ ይቻላል። የተወሰደው እርምጃ ደግሞ በአንድ በኩል ትክክለኛ መሆኑንም በዚህ ምስክርነት መግለጽ ይቻላል። እነዚህ ሌሎች ሀገሮች፣ ሌሎች ተቋማት አሁን ቅድም የጠቀስካቸው እነ ኢጋድ፣ እንደ አፍሪካ ህብረት፣ የተባበሩት መንግስታት ድርጅት፣ አውሮፓ ህብረት ወዘተርፈ እና ሌሎች ሀገሮች ይህን recognize ማድረጋቸውና ይህን appreciate ማድረጋቸው እንደግፋለን ማለታቸው ትክክል መሆኑንም የሚያረጋግጥ ነው የሚሆነው ማለት ነው እና confidence ይሰጣል። ይበልጥ በዚህ አቅጣጫ መሄድ ተገቢ መሆኑን ያሳያል። ይሄ ባይሆን ኖሮና ግጭት ውስጥ ቢገባ፣ ጦርነት ውስጥ ቢገባ ምን ይባል እንደነበር፣ እነዚህ ተቋማት ምን ይሉ እንደነበር ደግሞ መገመት አያስቸግርም። መኮነን ነው፣ ማውገዝ ነው፣ መገሰጽ ነው፣ አቁሞ ማለት ነው የሚመጣው እና I think ይህንን በዚህ ደረጃ ነው ማለት የሚያስፈልገው።
እርስዎ ቅድም አነሱልኝ እንግዲህ አሁን ሁለቱ ሀገራት ስምምነት ላይ ደርሰዋል። ችግራቸውን በስምምነት እንዲፈቱ በሂደትም ሁለቱን ሀገራት ተጠቃሚ የሚያደርጉ አካሄዶች መሄድ እንዳለባቸው አንስተውልኛል እና ከዚህ በኋላ የሚጠበቁ ብዙ ውይይቶች፣ ብዙ technical የሆኑ የሁለቱ ሀገራት ስምምነቶችና ውይይቶች ይጠበቃሉና በፊትም ሁለቱ ሀገራት ምናልባትም በዛኛው በኩል አለመረዳት የተነሳ አለመግባባት የሚመስል ነገር ተፈጥሮ መካከላቸው ላይ ልዩነት እንዲፈጠር ያደረጉ አካላት አሉ። ከዚህም ስምምነት በኋላ እነዚህ ሰዎች እነዚህ ሶስተኛ አካላት አርፎ ይቀመጣሉ ብሎ አይጠበቅም እና እነዚያ በፊት የተፈጠሩት ልዩነቶች እንዳይፈጠሩ፣ ይሄ ስምምነት ወደኋላ እንዳይመለስስ በኢትዮጵያ መንግስትም በዛኛም በኩል ያለው በሶማሊያ መንግስት በኩል ያለውም አካሄድ ምን መሆን አለበት ብሎ ያነሳሉ አምባሳደር?
ትልቅ ዝግጅት ይጠይቃል። አንደኛ የስነ ልቦና ዝግጅት፣ የመረጃ ዝግጅት። ይሄ ውይይት በስነ ልቦና ደረጃ ያልኩት ከዚህ ቀደም ከነበረው ሂደት በደንብ መማር ያስፈልጋል። ስሜታዊነት የት እንደሚያደርስ፣ ምን አይነት ችግር እንደሚፈጥር በመረዳት ውይይት ሁልጊዜም፣ ድርድር ሁልጊዜም ውጣ ውረድ አለው። Smooth አይደለም። ስለዚህ እዚህ ውስጥ ሊፈጠሩ የሚችሉትን ውጣ ውረዶችን፣ ሊፈጠሩ የሚችሉ አለመግባባቶችን፣ ሊመጡ የሚችሉ ውዝግቦችን በትዕግስት ማለፍን ይጠይቃል። አሁንም የሰጥቶ የመቀበሉን መንፈስ መርህ በደንብ መገንዘብን ይፈልጋል። ስትደራደር ትሰጣለህ፣ ትቀበላለህ። አንዳንዴ ሁለት ሰጥተህ ሶስት መቀበል፣ አንዳንዴ ሁለት ሰጥተህ አራት መቀበል፣ አንዳንዴ አራት ሰጥተህ ሁለት መቀበልም አለ። እኩል የግድ ላይሆን ይችላል። መታየት ያለበት አጠቃላይ picture ኡ ነው፣ ሲደመር ነው እና በእያንዳንዷ ጉዳይ በሰጥቶ መቀበል መርህ፣ በትዕግስት፣ በወንድማማችነት፣ በመተባበር፣ በመጠቃቀም መንፈስ የሚመራ ውይይት ዲዛይን መደረግ አለበት። አጋሮችንም ተጽዕኖ ጣልቃ ገብነት ሳይሆን እገዛ መጠየቅ በሚያስፈልግበት ጊዜ ገንቢ በሆነ ሁኔታ እንትን ማለት ነው። የድርድር አንዱ ትልቁ ነገር confidentiality ነው። ምስጢር በተያዘበት ሁኔታ በተለይ አሁን ቅድም ላልካቸው ወገኖች እንዳይጋለጥ፣ ምክንያቱም እነዚያ ወገኖች አሁንም አያርፉ፣ አሁንም ይህንን spoil ለማድረግ የማይንቀሳቀሱበት ምንም ምክንያት የለም። በቀጥታም ሆነ በተዘዋዋሪ መንገድ በዚህም በዛም ይመጣሉ። ስለዚህ ይህንን ለመከላከል ምንም ቀዳዳ ላለመክፈት በደንብ መንቀሳቀስ ይጠይቃል። ይህ እንግዲህ የሌላው ወገን በዚህ ደረጃ እንዲዘጋጅ ከመምከርና ከመርዳት ውጭ የምታደርገው ነገር አይደለም። ግን በኢትዮጵያ በኩል በዚህ ደረጃ ዝግጅትን ይጠይቃል። ስነ ልቦና ዝግጅት፣ በእውቀት የተመራ ዝግጅት፣ የመረጃ ዝግጅት፣ የሌላውን ወገን ፍላጎት፣ የሌላውን ወገን አካሄድ በዚህ ከግራም ከቀኝም ከኋላም ከፊትም ቆሞ ይህን spoil ለማድረግ የሚንቀሳቀስ ኃይልም ካለ ይህንን በደንብ ሰልሎ በደንብ ሊያስተካክል በሚችል መልኩ የሚሄድ አይነት ድርድር ዲዛይን መደረግ አለበት። Hopefully እንደዛ ከተኬደበት አሁንም ሌላ leverage፣ ሌላ ከፍተኛ ደረጃ ላይ የማንደርስበት ምክንያት አይኖርም ብዬ አስባለሁ። ዋናው ነገር the worst is over፣ መጥፎ ነገሩ አልፏል። ወደ ግጭት የመግባቱ፣ ወደ ጦርነት የመግባቱ ያ ትልቅ ስንቅ ሊሆነን ይገባል። ትልቅ ትምህርት ሊሆነን ይገባል። I think እሱም የሚሰጠን incentive ይኖራል እና በዛ ደረጃ ነው ዝግጅት መደረግ ያለበት።
አምባሳደር፣ ፕሮግራማችንን እያጠቃለልን ነው እና መጨረሻ ላይ አንድ እድል ልስጦትና ኢትዮጵያ ብዙ ሰዎች እየጠየቁ ያሉት ለእኔም ጥያቄ ሆነና መልስ የሚፈልግ ኢትዮጵያ ባህር በር ታገኛለች ወይ ብሎ ብዙ ሰዎች ይጠይቃሉና የእርስዎ መልስ ምን ይሆናል?
አዎ፣ obviously። መቼ ነው የሚለውን አትጠይቀኝ፣ ግን እንዴት የሚለውን ካልክ ሰላም አሁን በጀመረችው ገንቢ አካሄድ፣ ብልጠት የተሞላበት፣ ጥንቃቄ የተሞላበት፣ ከስሜት ነፃ በሆነ መንገድ ከሄደች ይህንን ታገኛለች።
አመሰግናለሁ አምባሳደር ለጊዜ።
እኔም በጣም አመሰግናለሁ።
ክቡራት ተመልካቾቻችን፣ የዛሬው የአንድ ድል የውይይት ፕሮግራማችን እስካሁን ድረስ የተመለከታችሁትን ይመስል ነበር። በዛሬው አንድ ድል ፕሮግራማችን ላይ ሀሳብ አስተያየታቸውን የሰጡን በሕዝብ ተወካዮች ምክር ቤት የሰላምና የውጭ ግንኙነት ቋሚ ኮሚቴ አባል፣ እንደዚሁም ደግሞ በኢትዮጵያና በአውሮፓ ሕብረት እንደዚሁም የምዕራብ አውሮፓ ሀገራት ወዳጅነት ኮሚቴ ሰብሳቢ የሆኑት አምባሳደር ዲና ሙፍቲ ነበሩ። ይድነቃቸው ኃይለማርያም የፕሮግራም አዘጋጅ ነበርኩኝ። ሰላም።